ከመጽሔቱ ጋር አያይዘው ፎቶ የመሰብሰቡንም ቅድምም ጋሽ ጌች አንተም አንስተኸዋል። ይሄ የፎቶ መጽሔት ለማዘጋጀት የታሰበበት ምክንያት ምንድን ነው? በፎቶዎቹስ ምንድን ነው ሊተላለፍ የተፈለገው መልእክት? ነካ አድርገነዋል። የፎቶዎቹ ምንጮችስ ከየት ናቸው?
እንግዲህ ብዙ ዓለም ዞሬያለሁ። ብዙ ብዙ ዓለም፣ almost whole world። ግን ስዞር ከእጄ ሁለት ወይም ሶስት ካሜራ አይቀርም። ማንሳት እወዳለሁ። ራሴ ድሮ ራሴ ነበርኩ የማጥበው፣ color ነው አሁን ሰጣለሁ። ግን አሁን ዲጂታል ስለሆነ በግድግዳም ላይ ወይም በፊልም ታያለህ። ይሄንን በማመልከት Photo Exhibit in the Eyes of ጌታቸው የሚል ረሳኋቸው አንድ organization አድርገው ብሔራዊ ቲያትር አንድ ሳምንት ታይቷል። ከ36 ሀገሮች መርጠን እና ኤግዚቢሽን ታይቷል። ሌላው ደግሞ Ethiopia the Beautiful የሚል መጽሔት የኢትዮጵያ አየር መንገድ ነው ዱባይ እያሳተመልኝ። በጣም ትልቅ ነው። Table album የሚባል ነው። እንዲህ ነው የምትገልጠው እና እዛ ላይ ያነሳሳኝ ምንድን ነው? ሁል ጊዜ የምናየው በተለይ የውጭ ሀገር Europeans፣ አሜሪካኖች የሚያነሱት ድህነታችንን፣ ጦርነታችንን፣ ቆሻሻ ቤት እንደምንኖር ምናምን ነው እንጂ ሌላውን አያሳዩ። ብዙ ጊዜ ከብዙ ፈረንጆች ጋር ተጣልቻለሁ። ለምን ሌላውን አታነሱም እያልኩ። አሁን ለምን ዝም ብዬ ከማወራ አልኩና best of the best የሆኑትን አንስቼ ለኢትዮጵያ አየር መንገድ አሳዩ። ይሄ ይታተማል አሉ። ታተመ እና ብዙ አንዳንድ ሰዎች ወስደው አንዱን መጽሐፍ 11,700 ብር ይሸጡት ነበር አንዱ እና ታተመ። ዋናው እኔ ያተምኩት ድህነቱም እንዳለ ሆኖ ጦርነቱም እንዳለ ሆኖ ይሄም መልክ አለን፣ ኢትዮጵያ ይቺ ነች እና title ኡን Ethiopia the Beautiful ነው ያልኩት እና እዛ ላይ በቃ አዝናለሁ ይዤ መጣ ነበር አንድ ኮፒ እና በጣም ግሩም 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 የሆኑ ፎቶግራፎች ናቸው። እንደውም ማነው ስሟ ሸገር ላይ ወይዘሮ መዓዛ ብሩ እንዴ እንደው እዚህ ላይ እኮ እንትን አልተጠቀሰም ሌላም ባህል። አዎ አውቃለሁ። ያን ስልችት እስኪለን ውጭ ሀገር አይተነዋል። ይሄም ኢትዮጵያ ነች። ይሄን ማየት አለባቸው። ኢትዮጵያ ውስጥ ድህነት ብቻ ሳይሆን ግሩም የሆኑ ባህላቸው ግሩም የሆነ አገሩ ብታዩ የማይጠገብ፣ አየሩ የማይጠገብ፣ እንደ ኢትዮጵያ blessed የሆነ ሀገር የለም። በእውነት እግዚአብሔር ሰላሙን ያወርድልን እንጂ እንደኛ አገር የተባረከና እግዚአብሔር በቃ በእውነት መንግስተ ሰማያት promised land እንደሚሉት promised land ኢትዮጵያ ነች እና ያንን ነው ላሳይ የፈለግኩት።
ስለዚህ እንደ ምክንያት የተቀመጠው ሌላ ገጽታ አለን ነው።
ሌላ ገጽታ።
በጋሽ ጌታቸው አይን የተነሱት ፎቶዎች ሌላውን ገጽታችንን ሊያሳየን የሚችል ነው።
ይችላል። ልክ።
በቀጣይም ይኖረናል ማለት ነው እንዲህ አይነት መሰል ነገሮች።
በጣም expensive ነው። እዛ ላይ ብዙ ሺህ ነው ያወጣ ነው።
ነው አይደል?
ይሄ ኤግዚቢሽን ቀላል አይደለም። ስፖንሰር ሲኖር ብዙ እናሳይ ነበር።
ይታገዛል።
አዎ፣ ግን በተለይ አሁን መዓት ነው collect ያደረኩት። በሙሉ ኢትዮጵያን ጎብኝቻለሁ። በሙሉ ኢትዮጵያን አይቻለሁ። ያላየሁት ለቀምት የሚባለው ነው። እስከ አምቦ ድረስ ሄደናል። ከዛ በኋላ አልሄድኩም። ሌላው ግን እንደው ጉድጓድ ውስጥ አልቀረኝም።
የሚገርም ነው።
ዞር ያለው በሙሉ ኢትዮጵያ ነው።
አይ partner መሆን ይችላሉ። እንግዲህ የሚያደምጡን የሚመለከቱን ተቋማት በተለይ ለዚህ ሀሳብ ቅርብ የሆኑና ይሄ ከቱሪዝም ጋር ከተያይዞ የሚሰሩ ሰዎች ይህንን ሀሳብ ከፍ አድርገው ከጋሽ ጌታቸው ጋር አብረው መስራት የሚችሉበት መንገድ ቢኖር በዚህ አጋጣሚ ጠቆምታ ለመስጠት እንወዳለን።
ምን መሰለህ ላነሳ ደግሞ እዚህ ለእረፍት ከስዊድን ተማሪ ሆኜ በ22 ዓመቴ ነው የማወራው። ተማሪ ሆኜ ስመጣ ከየት ነህ? ኢትዮጵያ። የት ጋ ነች? ህንድ ነው አይደለም። ሜክሲኮ ጎን ነው አያውቁትም። ይሄ አልኩኝ። ዞርኩኝ። ዋና የዞርኩት ለሱ ነው። ለእረፍት መጥቼ አንድ ወር ተኩል ዞርኳት ኢትዮጵያ እና መዓት ፎቶግራፍ አነሳሁ። ለምን ዳይሬክተሩ ሁልጊዜ እባክህን ይኸው ሜክሲካኖች፣ ላቲን አሜሪካኖች አሳይተዋል፣ ግሪኮች አሳይተዋል። ኢትዮጵያ ደግሞ special ነች። ለምን አታ ጻፍኩኝ ኤምባሲ የአዲስ ዘመን ጋዜጣ ልልክልህ ይችላል እንዴ? እኔ እዚህ አሁን 8 ሚሊዮን ህዝብ አማርኛ ላስተምርና እንዲያነብ ላደርግ ነው ጋዜጣውን ተወው አልኩት። ኢትዮጵያ መጣሁ፣ መዓት ፎቶግራፍ አነሳሁ።
እና አሁን ተዘጋጅቻለሁ አልኩት። Ethiopian Evening in the University ተባለ። በሙሉ እያሳየሁ እያስረዳሁ አላመኑም። አፍሪካ ውስጥ ያውም ያን ጊዜ እንደዚህ አይነት ቤቶች መንገድ የለንም፣ እንደዚህ አይነት ቤቶች የሉም። ግን ያለችውን አጣፍጬ ነው የሰራሁት።
ምን ከእናንተ ጋር አጨቃጨቀኝ፣ እዚህ ጋር ነች እዛ ጋር ነች ከምል ብለህ በደንብ መረጃ ይዘህ ሰብስበህ ግሩም ነው።
በደንብ መረጃ ይዤ ሄጄ አሳየኋቸው። በጣም ደስ አላቸው። በጣም ብዙዎቹ አፍሪካን እንዲህ አልገመትንም ነበር አሉኝ እየመጡ።
በጣም ግሩም ነው። በጣም ግሩም ደስ ይላል። እንግዲህ አድማጭ ተመልካቾቻችን እንግዲህ ከጋሽ ጌታቸው ተድላ ጋር እያደረግነው ያለው ቆይታ ይቀጥላል። አብራችሁን ሁኑ። እርባና ያለው ነገር እየተከታተላችሁ እንደሆነ ተስፋ እናደርጋለን። ፕሮግራሙ ሄሎ አባይ ነው፣ በአባይ ቴሌቪዥን ብቻ አብራችሁን ቆዩ። ጋሽ ጌች እንግዲህ ከ34 ዓመት በላይ በተባበሩት መንግስታት በኃላፊነት ደረጃ አገልግለሃል። እንደው ምን አይነት ልምዶች አገኘ? በምን አይነት ጥንካሬ እና እንደው ልምድ ይሰራ ነበር የሚለውን ብናየው ደስ ይለኛል።
እንግዲህ አንድ ነገር ማወቅ ያለብን ልዩ ልዩ ሀገር ስትሄድ ልዩ ባህል፣ ልዩ ምግብ፣ ልዩ ሰዎች ነው የምታገኘው። በየትም ቦታ አንዳንዱ ያስደነግጥሃል፣ አንዳንዱ ደስ ይልሃል። ቪየትናም ከሄድክ የእባብ ምግብ ይቀርብልሃል። ናይጄሪያ ስትሄድ መንሸራሸቱ ምኑም አይቀርም። እና ኢትዮጵያኖች ደግሞ በምግብ በጣም ኩሮዎች ነን። እንኳን እሱን አሳማ ምግብ እንኳን ዘራፍ ነው የምንለው።
እንመርጣለን፣ አዎ።
እና ያንን መቋቋም አለብህ አንደኛ። ሁለተኛ ስትኖር ከባህሉ ጋር መኖር አለብህ። ሄደህ የምትሄደው ሀገር መጀመሪያ ሲያዩ ይጠራጠረዋል፣ ግን እየቀረቡ እየሳክ አንተም አብረህ ወንድሜ እንደምን አለ ስትለው ይህማ የእኛ ሰው ነው ይላሉ። በቃ ያስካቸው ማለት ነው። አሁን ብዙ ሰዎች ናይጄሪያ 5 ዓመት ተቀመጥኩ ስል በስመ አብ ናይጄሪያ ያ መጥፎ ሀገር አያውቁትም። እኔ እውነቴን ነው የምናገረው፣ ከኢትዮጵያ ይልቅ ናይጄሪያን የህዝብ በጣም አደንቃለሁ። ናይጄሪያ ጓደኛ ለማግኘት በፍጹም አይቻልም። ብዙ ጊዜ ይወስድብሃል።
ለምንድን ነው?
ይጠራጠራሉ፣ ማሞንክን በጣም ይጠራጠራሉ። ጓደኛ ከሆንክ በኋላ ግን ጥይት ቢተኮስ እሱ ነው ደረቱን የሚሰጠው።
መላቀቅ የለም። የሚገርም ነው።
ይሄ ነው ከኛ ሀገር ጋር ልዩነት። የእኛ ሀገር ይገረም አንድ ጥፋት ሰርተህ ስትሄድና ወደ ፍርድ የምትቀርብ ከሆነ ይገረም ኧረ እኔ አይቼው አላውቅም፣ የት ሳቀው የት ሲያቀኝ ምን ጓደኛ በሆነ እዛ ላይ ነው ልዩነቱ። እነኛ ቢተኮስ እንኳን አንተን አሸሽቶ እሱ ደረቱን ይሰጣል። በጣም ጥብቅ ናቸው በጓደኝነት እንጂ አይክድህም ምንም ነገር ብታደርግ።
በጣም የሚገርም
እዚህ ሰው ጋር ከተቀያየምክ 11 ዓመት ሙሉ አይ እኔ እንደው ይሄን ሰውዬ ትከሻ የከበደኝ ይላል፣ አያናግርህም። አንድ እንደው ትንሽ ቃል ከተናገርክ ቂም በቀል እንይዛለን፣ which is very bad። በፍጹም አያስፈልግም። ሁሉም በሳቅ ማሳለፍ ነው። Unfortunately ቂም በቀል አለ እና ይሄ እንዲህ ብሎኝ እንዲህ ብላኝ ምናምን ናይጄሪያ ጋር የለም። በጣም የሚገርምህ ደግሞ ናይጄሪያ ወንዱ ሲደበደብ አይቻለሁ፣ ሴት ግን አይመቱም እነሱ በፍጹም።
እጅ አያነሱ።
በፍጹም። ሲበር ነው የምታየው ከኋላው ስትመታው ገደለችኝ እያለ ሲበር ነው እንጂ ብድግ ብሎ ልምታሽ ወንድ ለወንድ ነው።
ባህላቸው ነው።
ባህላቸው ነው። በፍጹም ሴት አይመቱም። ሴቷ ግን እግዚአብሔር ያምጣብህ በኃይለኛ ነች ስትማታ።
እንደማትመታ ስለምታውቅ በቃ እያሳደደች ነው። የሚገርም።
ግን ከኛ ደግሞ ልዩ የሚያደርገው እሱ ሁለትም ሶስትም ሚስት ሊያገባ ይችላል።
ይፈቀድለታል።
ይፈቀድለታል። አዎ።
አይ አግብቶ ነው የሚቀጠቀጠው።
ባለቤቴን ተዋውቁ ብለን አንድ ትልቅ ግብዣ ላይ ነፍሳቸውን ይማር አቶ ቡልቻ ደመቅሳ የ UNDP ኃላፊ ስለነበሩ ትልቅ ግብዣ አድርገው ነበር። እኛ FAO ነው የምንሰራው እዛ እና የሀገራቸውን ልብስ ስላለ ሁሉም እኛም የአበሻ ልብስ ለብሰን እንሄድ ነው። ሚስተር ቹሉሜ የሚባል ሄጄ አንድ ቢሮ ሳይ 27 ሹፌሮች January 2 ድረስ አልከፍላቸውም። አበድኩ። እንዴት አትከፍላቸውም? አመት በዓል ነው፣ ቤተሰብ ይጠብቃል። ጮኩበት፣ ሰደብኩት። በል አልሄድም ከቢሮ ዘበኛው ጋር ደውዬ ዝጉ በሩን፣ ቁጭ ብለን እንጠብቃለሁ እንጂ ሳይከፈላቸው አልሄድም፣ ምሳዬንም አልበላም አልኩ። በሙሉ ተከፈላቸው እንጂ የነሱን ሄዱ ሄዱ። ማታ ያ ግብዣ ነበረ አቶ ቡልቻ ደመቅሳ ያዘጋጁት። እንዲህ ሳይመጣ አልኳት ለባለቤት፣ ይህን ሰውዬ ሲያቀብጠኝ ዛሬ ጮኩበት፣ በቃ ኩርፎኝ ይሆናል። በኢትዮጵያ mentality ነው። እንዲህ ያየኝና "My brother ዶክተር ጌታቸው እቅፍ አረገኝ።
በጣም ይገርማል።
በልቼ አንደኛ ሚስቴ ነች፣ እቺ ሁለተኛ ሚስቴ ነች አለ። ተዋወቅንና ይሄው እኔም አንድ ሚስት አለኝ ስለው only one። አዎ።
እኛ እንዲህ ነን።
እኛ እንዲህ ነን። በእኛ ባህል no, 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 no፣ እዚህ ከተቀመጥክ የእሱ ሚስት፣ እዚህ ከተቀመጥክ ሁለተኛ ሚስት እኔ አመጣለሁ አለች። ብቻህንማ በአንድ ሚስት አትቀመጥም አለች። ዘራፍ አለች።
ከባለቤት ጋር
እንዴ አይ ደግነቱ እናውቃቸዋለን እና ሳቅን።
ባህላቸውን፣
አዎ፣ ሳቅን ሳቅን እና እንደዚህ እንትን ናቸው።
ይገርማል።
Open የሆነ ሰው።
ግን እንደው ከአመጋገብ እንደው ነካ ስላረክልኝ ይሄን ሁሉ ዓመት ስትኖር ታዲያ እንዴት ሆነህ ኖርክ? ምግቡን እንዴት ተጠነቀቅ? ወይስ እነሱን መሰልክ?
አይደለም፣ የሄድኩበት ሀገር የነሱ ምግብ የምወደው የለኝም። ግን የቀጠርነው ሰውዬ European ኖች ስለቀጠሩት European food ያዘጋጃል። በጣም ግሩም ግሩም የሆነ European food ናይጄሪያ ነው የማወራው። ቦትስዋና ምናምንም ሁሉም ሀገር የሄድንበት European food አለ። Vacation ደግሞ ስንሄድ እድሜ ለማክዶናልድስ፣ Kentucky Fried Chicken እንደ ልብ ትበላለህ። ቪየትናም ስጎበኝ እኔ ፎቶግራፍ ማንሳት እወዳለሁ። ጓሮ ሄድኩኝ ከመርከብ ውስጥ ሌብዬ ሲሄድ የእባቡን ጭንቅላት ኳ እያደረገ ከውሃ እያወጣ ኳ እያደረገ ይከምረዋል። ምንድን ነው ያል ምሳችሁ ነው አለኝ። ይሄን ልንበላ? አዎ፣ እሺ አልኩት። ደረቅ ብስኩትና ኮካኮላ ጠጥቼው አልኩ። ያው በጣም እርቦኝ ነበር።
ለአበሻ ከባድ ነው ይሄ።
በጣም። ሌሎቹን ክት አድርገው በሉ።
የሚገርም ነው። ወደ ቅድሟ እስኪ ጥያቄ እንመለስ። ይሄ ከተባበሩት መንግስታት ጋር ተያይዞ በኃላፊነት ከማገልገል ጋር ተያይዞ እንደው ምን አይነት ልምድ ተገኘበት? እንደው በምን አይነት ጥንካሬስ ነበር ሲሰራ የነበረው? እሱን እንየው እስኪ።
አዎ፣ እንግዲህ የተባበሩት መንግስታት ቢሮ ስትገባ መጠናከር አለብህ። ብዙ ሰዎች ያጋጥመዋል። አሁን ኢራክ እያለሁ ኢስት ቲሞርም እያለሁ፣ ኢስት ቲሞር እንኳን ደህና ነው። ኢራክ ግን አንድ የእርሻ ሚኒስተር ነበረ። እቃውን በሙሉ ለእኔ ቤት አምጡ ይላል። እና አይሄድም። Strong መሆን አለብህ። አይሄድም። ለዚህ አልመጣም፣ ለድሆቹ ነው የመጣው። እና በኋላ እንትኖቹ የሰው ያስገድልሃል፣ እንትን ጀነራል ነገር ነው በጦር ብለው አስለቀቁኝ ቦታውን። በፍጹም ሀሳቤን ሳለውጥ በሙሉ ለድሆቹ ነበር የሚሄደው። እሱን እከታተል ነበር፣ በፍጹም እሱ ቤት እንዳይገባ። እና ከዛ ባግዳድ መለሱኝ። ባግዳድ ደግሞ ወደ 38 የውጭ ሀገር ሰዎች፣ ፈረንጆች ናቸው ብዙዎቹ፣ ለእነሱ ኃላፊ አድርገውኝ እነሱን እና የሚገርም ነገር አሁን እንግሊዝ አሜሪካ ሲባል እንግሊዝኛቸው ጥሩ ይመስላል። ጊዜን የማበላሸው የእነሱን እንግሊዝኛ በማረም ነበር። በፍጹም መጻፍ አይችሉም፣ ወሬ ብቻ ነው። እና very hard plus ከሱዳን በተለይ የመጡት እንዴ እንደው 8 ወር ሙሉ ምን ብዬ ነው እዚህ የምቀመጠው? Vacation ፈርምልኝ፣ ፈርምለታለሁ። ሄዶ ወይ ጆርዳን ወይ ቤይሩት ብቻ የፈለገበት ሄዶ ተጫውቶ ይመለሳል። ደግሞ ሌላ batch ልካለሁ። አንተ ግን ኃላፊ ስትሆን ብዙ ሰዓት ነው እኔ የማሳልፈው። እስከ ሌሊቱ 6 ሰዓት የምሰራበት ጊዜ አለ።
በጣም ከባድ ነው።
በጣም ከባድ ነው። እና ኃላፊነት ሲቀርልህ እንዴት ደስ ይልሃል። ለምን እንደ ልብህ ትናገራለህ፣ እንደ ልብህ ያችው ልክ በሰዓቷ ደግሞ ወደ ሆቴል ትሄዳለህ። እዛ ግን አይቻልም እንዲህ ማድረግ። ኃላፊ ከሆንክ ኃላፊ ነህ።
ስለዚህ ጥሩ ጊዜ ነበረ።
አዎ፣ ጥሩም ጊዜ ነበረ።
Hard ም ነው በራሱ።
Hard ም ነው። አሜሪካኖች ደግሞ ኢራክ እያለን ልንደበድብ ከሆነ የ UN ሰራተኞች ውጡ ይሉናል። ጆርዳን ወይ
ወደ ሌላ ቦታ ይሸሻል።
ሌላ ቦታ እንሄዳለን እና ከ5 ቀን በኋላ አሁን ጨርሰናል ደብድበን ተመለሱ ይሉን እንመለሳለን። እንደገና ደግሞ ልንደበድብ ነው ውጡ ይሉናል፣ እንወጣለን። በደንብ ነግረው ነው።
ስለዚህ ብዙ ዋጋ የሚያስከፍሉ ወይም challenge ኦች ነበሩ ማለት ነው።
አዎ፣ እንዴ ያው ግን የሚያስቀው እንግዲህ አውሮፕላን ክልክል ነው፣ ይመታል። ስለዚህ በአውቶቡስ ነው የምንሄደው። በአውቶቡስ ስንሄድ በቃ ይሄ የበሉትም የጠጡትም ኧረ እባካችሁ ሽንታችን እንኳን እንሽና፣ በረሃ ነው።
እዛ ላይ ታዘብኩት። ኢትዮጵያኖች እዛው ጎማው ላይ ወይም እዛው ፊት ለፊት ነው የሚሸኑት። ምን አይ ሀገር ቤት ለምንድን ነው የለም እንዴ ይልሃል። ሌሎቹ እኮ ጨለማ ውስጥ ሄደው ነው።
ዋሻ ይፈልጋሉ።
አዎ፣ አይ ኢትዮጵያ
አጉል ልምድ እኮ ነው። እዛ ድረስ ይዘነው ሄደናል።
አዎ፣ በቃ አሁን እዛ ጫካ ልገባለህ ነው ይላል።
የሚገርም ነው። የሚገርም ገጠመኝ ነው። የሚገርም experience ልምድ ነው። ቀላል አይደለም። የዚህን ያክል ዓመት ልምድ።
በፍጹም ቀላል ብዙ ሀገር
እስቲ አሁንም ጋሽ ጌች የአንድ የተመልካች ጥያቄ እንቀበልና አስተናግደን ተመልሰን እንገናኛለን።
ይስጥልኝ፣ እንዴት ናችሁ? ቤርሳቤህ እባላለሁኝ። ከዶክተር ጌታቸው ተድላ ጋር የተዋወቅነው በስራ አጋጣሚ ነው። ዛሬ እንግዲህ በዚህ አጋጣሚ ሁለት ጥያቄዎችን ላቀርብላቸው እፈልጋለሁኝ። የመጀመሪያው ጥያቄ ያው እንደሚታወቀው ዶክተር ጌታቸው ተድላ የእርሻ ባለሙያ ናቸው። ግን ደግሞ ወደ art በጣም ያዘነበሉ ሰው ናቸው። በጨዋታው ለፎቶግራፍ በጣም ፍላጎት አላቸው። መጽሐፎቻቸውን ብትመለከቱ አብዛኛው ነገር በፎቶ የተሸፈነ ነው። እንደገና ደግሞ ያው ስነ ጽሁፍ ላይም በርካታ መጽሐፍትን ያቀረቡልን ሰው ናቸው እና እንደዚህ እንደዚህ አይነት ነገሮቻቸውን ስትመለከቱ ምናልባት ከቤተሰብ የተወረሰ ሙያ ይሆን የእርሻ ሙያው የሚል ነገር ጥያቄ ይፈጥራል። ስለዚህ እኔ እዚህ ጋር ማንሳት የምፈልገው ነገር ምናልባት የ art ተማሪ ቢሆኑ ኖሮ ምን አይነት field ይመርጡ ነበረ? ለምን የሚለው የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ ደግሞ ዶክተር ጌታቸው ተድላ ወጣቶችን በማበረታታት ታዳጊዎችን ደግሞ በመደገፍ በጣም ይታወቃሉ። ታዳጊዎችን በበጎ አድራጎት ተቋማቶች ህፃናቶችን ይደግፋሉ፣ ይረዳሉ። ወጣቶችን ደግሞ እድል ይሰጣሉ፣ በጣም እድል ይሰጣሉ እና ምናልባት ታዳጊዎችና ወጣቶች ላይ ያዩት ተስፋ ወይም ደግሞ ለነሱ ቅርብ እንዲሆኑ ያደረጋቸው ነገር ልዩ ምክንያት ካለ እሱን ቢያነሱልኝ ደስ ይለኛል። ለተሰጠኝ እድል አመሰግናለሁ።
ቆንጆ ጥያቄዎች ናቸው በጣም። ቅድም ስንጠይቅ አያይዘዋለች። ቅድም ስንጠይቅ እንደው ግብርናው ከምን ጋር ተያይዞ ነው የሚለው ግልጽ ነው፣ ከቤተሰብ ጋር ነበርና እንደው art ን ቢሆን ኖሮ አቶ መጋሽ ጌታቸው የመረጠው የትኛው ጋር ይገኝ ነበር? እኔ እንደው ደራሲውን እርሳውና ቅድም ሙዚቃም ተብሏል፣ ቀልድም ተብሏል፣ ዳንስም ተብሏል። ብዙ ነገሮች አንተ ውስጥ ይታዩኛል እንግዲህ ከጓደኞችም እንደሰማሁት። ስለዚህ የት ጋር ይረግጣል? ቆንጆ ጥያቄ ነች።
አዎ፣ በጣም ጥሩ ጥያቄ ነው። Actually ቅድምም ትንሽ mention አድርጌያለሁ ይመስለኛል። እኔ ከግብርናው ይልቅ art ውስጥ ብገባ ኖሮ በጣም successful ሆን ነበር። ግን እንዲህ የመዞር እድል ደግሞ አላገኝም ነበረ። ያው መጽሐፌን መደብደብ ነው። ኢትዮጵያ ውስጥ ደግሞ መጽሐፍ ጽፎ ሀብታም የሆነ እኔ ማንም የለም፣ ምንም የለም። እዚሁ እዳክራት ነበረ። አሁንም ቢሆን እግዚአብሔር ይመስገን። ሁለተኛ ለጠየቀችው እንትኑ እኔ ሽሮዬን እስካገኘሁ ድረስ ካለኝ ባካፍል ምን ኃጢአት አለበት? ደስ ብሎኝ እኖራለሁ። የግብርናውን ያው መልሼዋለሁ። ከአባቴም ጀምሮ ነው። እሳቸው ናቸው ደግሞ ግብርና መማር አለብህ ያሉኝ። በዛው ሄድኩኝ። እንዳሁኑ አባት ደፍሮ አይነገርም። እንኳን ደፍረህ ልትናገር ሲያፈጡ እንኳን መሬት ነው የምታየው፣ አፍጥህ አታያቸውም። Although አባቴ በጣም ሊበራል ነበሩ። በብዙ ነገር discuss እናደርጋለን፣ ብዙ ነገር እንጫወታለን። ደግሞ ደስ ያለኝ እንትን ድረስ ቦትስዋና ድረስ መጥተው ጠይቀውኛል። እዛ 3 ወር አሳለፍን። ሊሞቱ ሲሉ ደግሞ አሜሪካን ሄጄ አይቻቸዋለሁ። ስለዚህ ቦትስዋና እንደዚሁ በቃ እንደ ጓደኛ እንደቀለድን እንዳሳቁኝ እንዳሳቁኝ he knows በግራ አነጋገር ማንም የሚችላቸው የለም።
የሚገርም ነው።
እርሻ ሲጎበኙ ያኔ ነጮች ናቸው ገበሬዎቹ እዛ ያሉት ብዙዎቹ። ምን አባቱ አረም እንዲወሮት ቁጭ ብሎ ያያል ይላሉ። ዘራፍ ይላሉ። ምን አገባሁት በሰው እርሻ፣ በፍጹም አይቀበሉም ነበር።
እንዴ ስንት ልምድ ስንት experience አለ እኮ።
አዎ፣ በጣም ይጮሁ ነበር። ይሄን እንዲህ ቢያደርገው irrigation ቢያደርግ በቃ ሰው ሀገር ገብተው አንዴ ደግሞ ጉድ አደረጉን።
እንዴ?
እንትን ሄድን ካሳኔ የሚባል ቦታ። ካሳኔ በወዲህ ዚምባብዌ አለ፣ በወዲህ ዛምቢያ አለ፣ በወዲህ ያው እንትን አለ፣ ማነው ስሙ ቦትስዋና። አራት ሀገሮች ይዋሰናል ካሳኔ። እና በጣም walk በእግር መሄድ ይወዳሉ።
እና እሄዳለሁ አሉ። እዛ ቦታ ደግሞ ስዋፖ የሚባል ይታገሉ ነበር፣ ናሚቢያን South East Africa የሚባለውን።
ታጣቂ ኃይል አለ።
አለ፣ ይዋጋሉ። እንትኖቹም ሊያገኙቸው ይችላሉ። እነኚህ የሚዋጉትም እነኛም ነጮቹም ሊያገኙ በሄሊኮፕተር እየዞሩ ያሉ ቦምብ ነው የሚጥሉባቸው። ቅር አለኝና አንዱን ጠራውና ከፍልሃለሁ ተከተላቸው አልኩት። በኋላ ልክ ስዋፖ ውስጥ ሊገቡ ሲሉ no ብሎ እጃቸውን ይዞ፣ እንትን የለማ፣ border እንትን የለም። በመኪና ሁሉ እየዞርን ሄደናል እኛ። በኋላ ያዛቸው፣ ይዟቸው መጣ። Your father እንዲህ አይነት መጥፎ assignment አላገኝም። ምን ነው አልኩት። አንደኛ በጣም ነው walk የሚያደርጉት፣ ሁለተኛ ቀጥ ብሎ ገባዋል እንትን ውስጥ። እግዚአብሔር ይስጥ እንኳን ለምን ችግር ነበር ከአራት መንግስት ጋር
እንዲህ መደራደር።
Anyway መለሳቸው እና ብዙ adventure፣ ያባባ አሁን አርፈዋል። ብዙ adventure ነው የምናየው።
ይህ ደስ ይላል በጣም። በአንድ ወቅት አዲስ አድማስ ጋዜጣ ላይ ነው፣ ቀጥታ ካልተሳሳትኩ ቃሉ ምሁሩ ለአዲስ አበባ ዩኒቨርሲቲ ጥናትና ምርምራቸውን አበረከቱ፣ 100,000 ዶላርም ገቢ ያደረጉ የሚል ጽሑፍ ተጋርቶ ነበር።
ገቢ አይደለም፣ 100,000 ዶላር የሚያወጣ ስጦታ ሰጡ።
100,000 ዶላር የሚያወጣ ስጦታ ሰጡ። ልክ ነው፣ ሰጡ ይላል። እስኪ ያንን ጊዜ እስኪ እንጨዋወተው።
ምንድን ነው፣ በምዞርበት ሀገር በሙሉ stamp ኦች collect አደርጋለሁ። የሄድኩባቸው ሀገሮች ገንዘብም የተጠቀምኩበትን cash ኡን ምናምኑን በሙሉ ይዤ ነው የምመጣው። ወደ ስዊድን የምመለሰው እሱን ይዤ ነው። አሁን ሳየው አልበሙ በዛ። አልበም አንድ የኤዥያ፣ የአፍሪካ አልበም ሁለት፣ የአውስትራሊያ አልበም በሙሉ continent ኦቹ። ከዛ ደግሞ stamp ኦቹም እንደዚሁ ብዙ ብዙ 26 አልበም ሆነ። እንዴት ላድርገው ይሄን ነገር አልኩኝ። ለልጆቼ ነበር ያሰብኩት። አህ ኢንተርኔት ውስጥ እናገኘዋለን አሉኝ። ነው አዎ፣ እሺ ይዤ መጣሁ። እዚህ ቀጥታ ሄድኩ ዩኒቨርሲቲ። ብዙ መጽሐፍቶች የድሮ ኢትዮጵያ የሚል ካየሁኝ ሸሚዜንም ቢሆን ሸጬ እገዛለሁ። አልተውም። መጽሐፍ እንደው ትንሽ ስለ ኢትዮጵያም እንኳን ቢኖረው እገዛለሁ። Stamp ኦቹንም መጽሐፍቶቹንም ገንዘቡንም ወሰድኩና ለአዲስ አበባ ተቋም፣ ይሄ ምርምር ተቋም አስረከቧቸው። እነሱም ነፍስ የሆነ ዲፕሎማ ሰጡኝ። እና አሁን ኤግዚቢሽን ታየዋለህ። ዩኒቨርሲቲ ስትሄድ በሙሉ exhibit አድርገውታል። Stamp ኦቹ ደግሞ በስራ በሀገሩ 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 ለይተውታል። እና ለእኔ ደስታ ሰጠኝ። ለምን ብዙ ሰው ሊያዩ ይችላል፣ ብዙ ሰው ሊማርበት እንትን ሁሉ የሚኒሊክ ግሸት የሚኒሊክ ገንዘብ ሁሉ፣ ማርያ ትሬሳ፣ የሚኒሊክ ገንዘብ በሙሉ ከጣሊያን ሀገር ነው የገዛሁት። ልዩ ልዩ የኢትዮጵያ የድሮ coins እነሱን ሁሉ አድርጌ ሰጠኋቸው። ለምን ዩኒቨርሲቲው በደንብ ለሕዝብ ሊያሳየው ይችላል። Stamp ኡንም ለምሳሌ stamp collection 3-4 ዓመት የሚያጠፉ አሉ። እያንዳንዷን ሲያጠኑ እዛ ላይ ብዙ explanation አለው። አሁን የኢትዮጵያን ብትወስድ ኮሪያ የሄዱትን ያሳይሃል። የጃንሆይ ግድቡን እንዴት እንዳስጀመሩት ብዙ ነገሮች ይሄም ነበር ትላለህ። እና ለ research ኡ ሰጠው፣ research አድርጉበት።
ስለዚህ ይሄንን ነው።
አዎ፣ ጠቅላላ ቢደመር እኔ
ከዛ በላይ ሊሆን የሚችል ሀብት ነው።
ለ stamp ኡ ብቻ 76 ሺህ ዶላር አግኝቼ ነበር። አንድ ሰው ልግዛ ያለኝ አልፈልግም አልኩት።
ስለዚህ ቢበረከት ይሻላል።
አዎ።
በጣም ትልቅ ትልቅ ትልቅ
ሀገር አግኝቼ ነበር። እንትንም ገንዘቡንም ብዙ ብዙ ሰዎች ለምሳሌ የድሮ ገንዘብ ገንዘባቸው ዝቅዝቅ ተዘቅዝቆ ዳቦ የምትገዛው 4 ቢሊዮን የሃንጋሪ ገንዘብ ነበር። አንድ ዳቦ 4 ቢሊዮን ያወጣል።
ሚሊዮን ቢሊዮን?
ቢሊዮን። በቃ ዩኒቨርሲቲ ብትሄድ አለመያዜ ነው። ማአት በቃ ስቆጥር አንድ ቤት ቢሊዮን ነበር።
የሚገርም ነው። ጋሽ ጌታቸው፣ የመጽሐፉ ሲገርመኝ የተለያዩ የፎቶግራፍ እነዚህ ከመጽሔት ጋር ተያይዞ ያሉት ነገሮች ሲገርመኝ ፊልምም produce አድርጓል። አይ በጣም ገረመኝ። እና ምን አይነት ፊልም ነው produce የተደረገው?
It's very strange። አየህ፣ እዚህ ላይ mention ላደርግ የምፈልገው ትልቁን role የተጫወተችው ቤዛ ኃይሉ የምትባል ዳይሬክተርም ነች የፊልም።
አዎ፣ የእረኛዬም ላይ participate ያደረገች በርካታ ፊልሞችም ጽፋለች፣ አዘጋጅታለች።
እረኛዬም ላይ ሰርታለች። አዎ።
አዎ።
እና መቄዶንያ ነው የተገናኘነው። በኋላ ፊልም script ም ጸሐፊ ነኝ እንዲህ ነው እንዲህ ነው ስትለኝ ይህን ጽፌያለሁ። ሰባት ወጣቶች በደርግ ጊዜ ብሔራዊ ውትድርና ደዴሳ ምናምን እየሄዱ ይሰለጥኑ ነበር። በኋላ ጦርነት ትገባላችሁ ሲሏቸው እኛ ጦርነት አንገባም ብለው ሰባቱም፣ ስምንት ናቸው፣ ሴት ደግሞ አንድ አለች። 7 ሌሊት 7 ቀን ተጉዘው ጅቡቲ ደረሱ በእግራቸው፣ ግመል ተከራይተው ማለት ነው። እዛ እና ያንን የነበረውን የ7 ሌሊት የ7 ቀን ህይወት አንዱን ስዊድን አገኘሁት። ቁጭ አድርጎ አጫወተኝ።
እውነተኛ ታሪኩን?
አዎ፣ እውነተኛ።
እሺ እሺ
አጫወተኝ እና ይህን ለምን ፊልም አታደርግም? ሰው በጣም ለፊልም የሚሄድ ነው፣ ግን ባጀቱ ኃይለኛ ነው የሚሆነው። ከዚህ መውሰዱ፣ ጅቡቲ የሚሄዱ፣ እዛ ያላቸውን experience፣ የሀረሩ፣ የድሬዳዋው፣ የተደበቁት፣ የነበራቸው ጥል፣ እዛ ሲሄዱ በሴቷ ምክንያት ያዩት ስቃይ፣ ይሄ ሁሉ ብዙ ሺህ ያስከፍላል። ባይሆን አንድ ነው የጀመርኩት ብመለሱ ብዙ ገንዘብ አይጠይቅም። ይህንን produce እናድርግና እኔ ግማሹን አንተ ግማሹን እንክፈላለን። አየሁት፣ እሺ አልኳት እና የሐምሌ ሙሽራ ነው title ኡ።
በደንብ አስታውሰዋለሁ።
የሐምሌ ሙሽራ እንደውም መስፍኔና አቶ ማን ነው ስዩም።
መስፍኔ የተጫወተበት።
እንዲያውም ሲመረቅ መተህ ነበር፣ አይቻለሁ። ፊልሙም አለኝ።
ልክ ነው። አዎ።
መተህ ነበር አንተ።
እውነት ነው።
እና እዛ ላይ እሱን እንስራና ሰራን፣ produce አደረግን። ጥሩ ተቀባይነት አገኘ። ግን አሁን ቢሆን ኖሮ የተሰራው ብዙ ሽልማት ያገኝ ነበር። አሁን ቢሆን።
አንዳንድ ጊዜ የሚፈልጋል አይደል?
ጊዜ ይፈልጋል። እና ግን ደጋግሞ ያሳዩታል።
አለ፣ ዩቲዩብ ላይም እኮ አለ አይደል?
ዩቲዩብ ላይም ኧረ የኢትዮጵያ ቴሌቪዥን ኢቢኤስ ደጋግሞ ነው ያሳየው።
ይታያል። አዎ። ይታያል። አዎ፣ ቅርብ ጊዜም ልክ ነው። ዩቲዩብ ላይ ማን ነው ኢቢኤስ ሲኒማም ላይ ይታያል።
አዎ፣ ይታያል። ኢቢኤስ ሲኒማ ላይ ደጋግሞ አሳይተውታል።
እውነት ነው። ከዛ በኋላ ግን በአንድ ፊልም ቀረ ወይስ?
አይ በቃኝ። እኔ መጽሐፍቶቼን ነበር የፈለግኩት፣ ራሴ የሰራሁትን እንትን ብሎ እዛ ውስጥ መግባት ሆ ኧረ ብዙ ወጪ ነው ለካ ያለው። እኔ አላውቅም ነበር። ትምህርት ሰጠኝ። ቀልድ አይደለም ፊልም መስራት።
ስለዚህ በበቃኝ።
ያ የለም።
አይ ደስ ይላል።
በጣም ኃይለኛ ወጪ ነው ያለው።
አይ ከባድ ነው። አይ እሱማ በጣም አለው።
በጣም ከባድ ነው። አዎ።
እንደውም መጀመሪያ ያወራችሁት story ቢሆን ደግሞ እሱ ደግሞ 5-10 እጥፍ ወጪ ሊያስወጣ ይችላል።
አለች።
አዎ። በተንቀሳቀስን ቁጥር የፊልም ወጪው ብቻ ከባድ ነው። በአጠቃላይ።
በጣም ከባድ ነው።
በመሞከሩ ራሱ ግን በጣም ደስ ይላል። እንደተባለውም የሐምሌ ሙሽራ ቤዛ ከሰራቻቸው ጥሩ ፊልሞች መካከል አንዱ ነው።
አንዱ ነው። አዎ።
ስለዚህ የአቶ ጌታቸው እጅና አስተዋጽኦ አለበት ማለት ነው። በጣም ደስ ይላል።
አለበት፣ አዎ።
በፊልም ኢንዱስትሪውም ውስጥ አቶ ጌታቸው አሻራውን አሳርፈዋል። በጣም ትልቅ ነገር ነው። እናመሰግናለን። አንድ ቀሪ የተመልካች ጥያቄ አለ።
አለ።
እሷን እንከታተልና ተመልሰን እንመጣለን።
እኔ አዜብ አስራት ኃይለማርያም እባላለሁ። በአሁኑ ሰዓት ሙሉ ፈቃደኛ ሆኜ አገሬን እያገለገልኩ ነው ያለሁት። የማገለግልበትም ድርጅት ሮተሪ ኢንተርናሽናል ይባላል እና ሮተሪ ኢንተርናሽናል እንግዲህ ላለፉት 120 ዓመታት በ200 አገር በላይ የሚያገለግል የበጎ ፈቃደኛ ስብስብ ድርጅት ነው እና እዛ ውስጥ እንግዲህ 1.4 ሚሊዮን አሉ። ኢትዮጵያ ውስጥም እንግዲህ በ500 ገደማ የሚሆኑ Rotarians አሉ። ግን ከወጣቶቹም ጋር ሲቀላቀል ትንሽ ወደ 1000 ያህል members አለን እና እኔ እንግዲህ መጀመሪያ በጎ ፈቃደኛ ስራ ከመስራቴ በፊት በተባበሩት መንግስታት ድርጅት ውስጥ ለ28 ዓመታት በተለያዩ ቦታዎች ላይ አገልግዬ የዛሬ 13 ዓመት እንግዲህ ወደ አገሬ ተመልሼ በበጎ ፈቃደኝነት ስራ ላይ ይገኛለሁ። ይሄውም ደግሞ እንግዲህ አንድ አራት ሀገሮችንም እንዳስተዳድር በሮተሪ ኢንተርናሽናል appointed ሆኜ ኢትዮጵያ፣ ኤሪትሪያ፣ South Sudan እና ኬንያን ጨምሮ እነሱ ነበር የማስተዳድረው። አሁን ያንን ኃላፊነት ደግሞ ከጨረስኩ ወዲያ በሀገሬ ላይ ብዙ ስራ በሀገሬ ላይ እየሰራሁ ነው ያለሁት እና በተለይ ወጣቶችንና ወጣቶች ወዴት መንገድ ነው መሄድ ያለባቸው፣ ከኔስ የስራ ልምድ ምንድን ነው ሊካፈሉ የሚችሉት የሚለውን እሱ ላይ ነው አሁን እየሰራሁ ያለሁት እና mentorship ላይ ነው በብዛት የምሰራው ወጣቶች ላይ። ይሄ እንዲህ እንዳለ ሆኖ እኔ ዶክተር ጌታቸው ተድላን ብዙም ረጅም ጊዜ ባላቃቸውም ባወቅኳቸው ጊዜ ግን ለእኔ በሚገርመኝ ሁኔታ የሀገር ቅርስ ናቸው እኚህ ሰው ብዬ ደምድሜያለሁ። ምክንያቱም ብዙ የተረሱ አገር ያገለገሉ ከአገራቸው አልፈው በአፍሪካ ስመጥር የነበሩ ሰዎችን በመጻፍ የእነሱን ታሪክ በማሰባሰብ እንዲታወቁ፣ እንዳይረሱ፣ እንዳይዘነጉ ያደረጉ ትልቅ ሰው ናቸው እና ይሄ ስራቸው በጣም ለእኔ ትልቅ ቦታ አለው። በዛውም የእነዚህን ያለፉ ሰዎች ጽሁፍ በሚያደርጉበት ጊዜ ያልዳሰሱት የኢትዮጵያ ታሪክ የለም። በዚህ ዳሰሳ ውስጥም የኢትዮጵያን ባህል፣ የኢትዮጵያን ታሪክ ያስተዋወቁ ናቸው እና ይሄ ለእኔ በጣም ከፍተኛ ቦታ የምሰጠው ሆኖ ዶክተር ጌታቸው ያቀረቧቸውን ጽሁፎች እንደውም በሰፊው መሰራጨት አለባቸው ብዬ ነው የማስበው። ምክንያቱም አስተማሪ ናቸው። የእሳቸውን የህይወት ጉዞ ስንመለከተው ብዙ ትምህርት የምንወስድበት እና ብዙ የምንማርበት፣ ኢትዮጵያን የምናውቅበት፣ መጣር መጣጣር፣ ብዙ ችግሮችን ማለፍ ብዙ እንደሚያስተምር እና እሱን ነው። እና አንዳንዴ እነዚህ ያለፉትን ሰዎች በምናስብበት ጊዜ የእሳቸውን ጽሁፍ ስናነብ ቁጭትም አለ፣ መደሰትም አለ፣ ማዘንም አለ እና አንዳንዴም ደግሞ በጣም ምን ነው እነዚህን ሰዎች በህይወት እያሉ ባወቅናቸው እና ኢትዮጵያ ውስጥ ብዙ ስራ በሰሩ የምንላቸው አሉ። ግን ትልቁ ነገር ዶክተር ጌታቸው ጽሁፎችን ጽፈው መሬት ላይ ስላስቀመጡ እነዛ ጽሁፎች ላሉትም ትውልድ ለመጪውም ትውልድ አስተማሪ ናቸው ብዬ ነው የምገምተው። እና የዶክተር ጌታቸውን ጽሁፎች በተለይም በህይወት ጉዟቸውና በትዝታቸው ላይ ተመርኩዞ የጻፉትን ጽሁፍ በማነብበት ጊዜ በጣም ብዙ ነገሮች ነው በእኔ ህይወት ውስጥ ያሉትንም አብሬ መመልከት የጀመርኩት። ምክንያቱም እሳቸውም እንዲሁ የተባበሩት መንግስታት ድርጅትም ውስጥ በሰፊው ያገለገሉ ሰው ስለሆኑ ከኔ የህይወት ጉዞ ጋር በጣም የሚመሳሰሉ ነገሮች ስላሉ በአክብሮትና በስሜት ነበር የእሳቸውን መጽሐፍ የማነበው። ብዙ መጽሐፍቶችን አበርክተዋል። እድሜና ጤና ይስጥልን እላለሁ ለዶክተር ጌታቸው። ከዚህ በመቀጠል ሁለት ጥያቄዎችን አቀርባለሁ። ዶክተር ጌታቸው ስለ ህይወት ጉዞና ትዝታው ሲያወጉ በጣም ብዙ ውጣ ውረዶችን ማስተናገዶን በግልጽ አስቀምጠዋል። ከነዚህ ውስጥ በጣም አስተማሪ የሆነውንና ይሄንን ባላልፈው ኖሮ አሁን ያለሁበት ቦታ ላይ አልደርስም ብለው ያሉትን እንደገጠመኝ አድርገው ቢያጫውቱን ደስ ይለኛል። ሁለተኛው ደግሞ አሁንም የጻፏቸውን ጽሁፎች በመመልከት ነው ይህን ጥያቄ የማቀርበው። ከተረሱት አርቲስቶች እና መካከል ትውልድን በሙዚቃና በቲያትር ስታስደምም የነበረች ወይዘሮ ዘነበች ታደሰ ጭራ ቀረሽ ነበር የምትባለው በወቅቱ። እንዴት ብለው ነው እሷ ጋር ወርደው እሷን አስበው በእሷ ስም መጽሐፍ ሊጽፉ የቻሉት? እስቲ ይሄንን ዘርዘር አድርገው ለአድማጮች ይንገሩልን። አመሰግናለሁ።
ቆፍጠን ያለች ተናጋሪ።
አዎ፣ እሷ እንግዲህ በጣም በተባበሩት መንግስታት ውስጥ አንቱ ብላኛለች። አንቱ ለእሳቸው በተባበሩት መንግስታት ውስጥ ከፍ ያለ ቦታ ይሰሩ የነበሩ ናቸው። World Food Program በሚባለው ትልልቅ እና አስቸጋሪ ቦታዎች በነበሩት በነ ቦዝኒያ፣ ሱዳን፣ ብቻ ብዙ ብዙ አስቸጋሪ የነበሩ ሀገሮች የሰሩ ናቸው። የተከበሩም ናቸው። በዚህ በኃላፊነት ነው ደግሞ የሰሩት። ስለዚህ ከእሳቸው እንዲህ አይነት ጥያቄ ቢመጣ አይገርመኝም ልል ነው። የመጀመሪያው ጥያቄያቸው
መጽሐፍት የህይወት የግለ ታሪክ ላይ ጋሽ ጌታቸው ብዙ ውጣ ውረዶችን አንስተሃል እና በተለይ ሁሉም እንዳሉ ሆነው በተለይ ይሄኛው ታሪክ ወይ ደግሞ ይሄ ያሳለፍኩት ውጣ ውረድ እንደው ባላልፈው ኖሮ ዛሬ ላይ አልደርስም ብለህ የምትለው እንደው እንደገጠመኝ አድርገህ አጫውተን።
እንግዲህ ብዙ ብዙ ናቸው። ብዙ በየሄድኩበት ሀገር ብዙ ገጠመኞች አሉኝ። ለእሳቸው ግን መልስ ለመመለስ አንደኛው ሌሶቶ እያለሁ አንድ ህንድ ነበረ አለቃው እና የኔን መምጣት አልወደደውም። ለምን? የሚገባው ወደ 5 ሰዓት ነው፣ የሚሄደው ወደ 8 ሰዓት ነው። ከዛ አይመለስምና እንደዚህ ነው እንደ ስራ ብዬ ሁሉ ተጋፍጨዋለሁ። አሁን ደብዳቤ ይጽፋል እና ይነግረኛል። እኔ ከእሱ ጋር መስራት አልፈልግም፣ መሄድ አለበት ይላል። የተባበሩት መንግስታት እኔን ስትከሰኝ ይሄ የተነገረው ነገር እውነት ነው ወይ ብዬ እኔ መፈረም አለብኝ። እሱን ህንድ ሀገር እንደለመደው ምስጢር መላኩ ነው እና ደረሰኝ ደብዳቤው። እንዴት ይሄን ትጽፋለህ አልኩት። Confidential ብዬ አራት ቦታ ጽፌ እንዴት ለአንተ ይልካሉ? አበደ። ያው እንግዲህ የ UN ን ህግ አታውቅም ማለት ነው። መልሴን የኔን አድርጌ ዳይሬክተሩ ደግሞ የቦትስዋና ዳይሬክተር ደግሞ comment እንዲያደርግ አድርጌ ተሄደለት። በሉ ጊሪ ጊሪ ይባላል። ሚስተር ጊሪን አስወጡና ሚስተር ተድላ እንትን ይበለው ይምራው ተብሎ ለእኔ ተነገረ። ሄጄ ለመንኩት ዳይሬክተሩ፣ እባክህን ሂድ፣ አንደኛ ጡረታ ሊወጣ ወጥቷል already እና ፍራንክም ደግሞ የለኝም ሲል ሰምቼዋለሁ። እባክህን እንደ ይህችን ዓመት ይጨርስ፣ አንተን እኮ ነው የከሰሰዋል አውቃለሁ፣ ግን እባክህ ይስራ፣ እኔ አልመራም፣ ይስራ እሱ አልኩኝ። ከዛ እሱ የለም ተነጋግረን በ harmony ሁለቱ ሊሰሩ ተስማምቻለሁና አላስወጣውም ብሎ ላከላቸው። አያውቅም እኔ እንደለመንኩለት። ይሄ መጀመሪያው ነው። ደግሞ አሁን ቆይና አስወጣለሁ ይለኛል። እኔኑ እኛ እንስቃለን፣ እኔም ዳይሬክተሩም እንስቃለን። እሱ እኛ እኮ እየለመንኩለት ነው የተቀመጠው። እና
ይህን ሁሉ አያውቅም ጭራሽ እንደገና
እንደገና ደግሞ ጽፋለሁ ይለኛል። ጻፍ አልኩት። እንደገና ይመጣል፣ እኔ ደግሞ ፈርማለሁ አልኩት። Anyway ያችን ቦታ እንደዛ እንትን ሲለኝ አይ ከዚህ ሰውዬ ጋር መስራት እንዴት በሚስጥር ይልካል ብዬ ጥዬ በወጣ ኖሮ ከ UN ጋር እሰናበት ነበር። ስለዚህ እንኳን struggle ኡን ተወጣሁት። ግን ስወጣው ደግሞ ክፉን ሰውዬ ደግ አድርጌ አቅርቤ ነው። ለእሱ አይደለም፣ በፍጹም።
የበደለን በመበደል ሳይሆን ሰውየውም ስራውን እንዳያጣ ተምሮበት።
አልወድም። ከኔ በድሎኛልና ልበድለው ወይ አኩርፈው የለም። ይሄማ ዝቅ ያደርግሃል።
በጣም ደስ ይላል።
ሁለተኛው ላይ ደግሞ
የአርቲስት ዘነበች ታደሰ ጭራ ቀረሽ።
ዘነበች ታደሰን እማቃት ወጣት ሆና እናቴ ናቸው። Actually ጅማ ነው የሚኖሩት የነበረው እናቴና እናቴ ናቸው ይዘዋት የመጡት እዚህ።
ወደ አዲስ አበባ።
ወደ አዲስ አበባ። ብዙ ሰው አያውቅም ይሄን። ሌላ ሁሉ ስለ እሷ መዓት ታሪክ ነግረውኝ ስቅ ነበር ዝም ብዬ። አምጥተው ለክቡር አቶ መኮንን ሀብተወልድ፣ ያን ጊዜ እሳቸው የሀገር ፍቅር ማህበር ፕሬዚደንት ያቋቋሙትም እሳቸው ነበሩና እስቲ እባክዎ ይህችን ልጅ ይዩልኝ ይላታል። በኋላ ኢዮኤል ዮሐንስ መሰለኝ ያሉት እና ኢዮኤል ዮሐንስ ይጠራና እስቲ ተመልከታት ይለዋል። Stage ላይ ሲያያት ኧረ ኧረ gold mine አይገኝም። ለምን ያን ጊዜ ወንዱ ነበር የሴት ቀሚስ ለብሶ የሚሰራው። ይሄው እኛ ሴት አገኘን ችማ አትሄድም ተብሎ 17 ብር 27 ብር ብቻ ስጣት ብለው እዛው ቀጠለች። ከዛም በኋላ ደግሞ እኔ ውጭ ሀገር እያለሁ ለእኔና ለእናቴ bridge ነበረች። ሄዳ ጅማ ስትጎበኝ ፎቶግራፍ አንስታ ትልክልኛለች። የእናቴን ጤንነት አያለው። ፍራንክ ስልክም በሷ በኩል ትሰጥልኛለች እና እንደ bridge ም ነበረች እና ኡጋንዳ ይሁን አንድ mission ኡጋንዳ ይሁን ኬንያ አንድ ቦታ ብቻ ሄጄ consultancy ሰርቼ ስመጣ እንትና ይደውልልኛል፣ አያልነህ ሙላቱ ነው።
ጋሽ አያልነህ፣ እሺ።
አዎ፣ ደራሲው አያልነህ ሙላቱ ይደውልልኛል። ምንድን ነው አልኩት። አረፈች እኮ አለኝ። ውይ መቼ? Last week ነው። አሁን በደንብ እንትን አድርገ የት ነው ቀብሯ? እንደውም ነገ ነው ቀብሯ ዮሐንስ አለ። መጣሁ አልኩት።
ዮሐንስ ነበር።
አዎ ሄድኩኝ። የሚገርመው ነገር በመስታወት አድርገዋት ፊቷ ይታያል።
እኔም የዛኔ ነው ያየሁት። በጣም ትልቅ experience ነው። ደንግጫለሁ።
ፊቷ ይታያል።
ተሰናበቱ ተብሎ።
አዎ፣ የሞተችም አይመስልም፣ በህይወት ያለች ነው የሚመስለው። አይኗን የዘጋች። እዛ ቆምኩኝ። ግን ብዙ ሰው ስለነበረ እንደው ብዙ ብቆይ ደስ ይለኝ ነበር፣ ግን ተራ መልቀቅ አለብኝ። ለቀኩኝና በኃይል ነው ማቃት። በመጣን ቁጥር ደግሞ ለእኔም ባለቤቴ ለቤተሰቤ ሁሉ እሷ ቤት ግብዣ ታደርግልናለች ሁል ጊዜ። እና ይሄ አይነት ትውውቅ ስላለን መጨረሻ ላይ ሳስብ ነበር፣ ልጅ በቃ ዝም ብላ ተረስታ ልትቀር ነው፣ ለምን የህይወቷን ታሪክ አልጽፍም ብዬ ስሞክር በጣም ያስቸገረኝ መጽሐፍ እሱ ስለነበረ በፎቶግራፍ ብቻ ጨረስኩት። ለምን የተወለደችበትን አንድ አራት አምስት አይነት ነው የማገኘው። ጭራ ቀረሽ ማናላት አራት አምስት አይነት ይነግሩኛል። ጃንሆይ አላት፣ እከሌ አላት፣ እከሌ ነች። አንድም the same kind መልስ በእሷ ህይወት ምንም አላገኘው። እዚህ ቦታ ትሰራ ነበረ ስጠይቅ ደግሞ ኧረ በፍጹም እሷ እዚህ አትሰራም፣ እዚህ ነበር ስራዋ። ስለዚህ እሷ ባለችው ጋዜጣ ባገኘሁት በሱ format እሱን እየተከተልኩ መጽሐፉ ተመረቀ እና ደስ የሚለው ልጆቿ መጡ እዚህ ድረስ ከጀርመን ሀገር እና መጽሐፉ ሲመረቅ እዚሁ ነበሩ። በተለይ ሴት ልጇ ዶሊ የምትባል ግሩም የሆነች ልጅ፣ እናቷን በኃይል የምትወድ፣ ስትመጣ የእናቷን ልብስ ለብሳ ነው የመጣችው።
በእውነት?
In memory of her mother። እና መታ በጣም ግሩም ጊዜ አሳልፋ ጥሩ ዝግጅቱን በጣም አሙቃው ሄደች። በእውነት የእሷ መምጣት በጣም በጣም ጥሩ ነበር።
አዎ፣ ቀላል ጊዜ አይደለም።
እና በዚህ ስለማቅ ለእሳቸው መልስ ብዬ ነው።
በኪነ ጥበብ አዎ፣ በጣም ትልቅ በኢትዮጵያ ኪነ ጥበብ ውስጥ ጉልህ ቦታ ካላቸው ሰዎች አንዷ ነች።
በዚህ ስለማቅ ይሄ ነው።
በውዝዋዜው፣ በትወናው፣
በድፍረቷ።
አዎ፣ ፊልም እንግዲህ ዓለም አቀፍ ፊልም የ Shaft in Africa ን ጨምሮ በርካታ ስራዎችን አስተዋጽኦ ያደረገች ነችና ይገባል እንደተባለው ይልቅ በጣም ትልቅ ነጥብ ነው።
Shaft in Africa
ሙያተኛው ወይ የራሱን ታሪክ ከትቦ የሚያስቀምጥበት መንገድ ምናምን ቢኖር የሁልጊዜ ጥያቄ ነው፣ የብዙ ሰዎች ችግር ነውና ብዙ አርቲስቶች ሲሞቱ ስንት ዓመተ ምህረት ነው የተወለደው፣ ምን ነበር የሰራው፣ እርስ በርስ ወደ ጎን ነው የምንጠያየቀው፣ ብዙ ትልልቆቹም ጭምርና የሆነ መሰረት ሊኖረው ይገባል ብዬ አስባለሁ። ቅድም ስለ ጠቅላይ ሚኒስቴር ጸሐፊ ትእዛዝ አክሊሉ ሀብተወልድ አነሳንና መጽሐፍ ስለተጻፈበት ምክንያት እስር ቤት እያሉ የወጣችው ጽሁፍ መነሻ መሆኗን ተሰምተን ነበር። ግን እንደው ካነሳን አይቀር እንደው ጸሐፊ ትእዛዝ ምን አይነት ሰው ነበሩ? ባጭሩ ቅርበትስ ነበራችሁ? የመገናኘት አጋጣሚውስ ነበራችሁ ወይ? እንደ ቤተሰብስ ትውውቅ አለ ወይ? እና እንደው በእርሱ አገላለጽ ጸሐፊ ትእዛዝ አክሊሉ ሀብተወልድ ምን አይነት ሰው ናቸው? እስኪ ባጭሩ እንየው።
እንግዲህ ጸሐፊ ትእዛዝ አክሊሉ አንድ ደራሲ እንዳለው ነው፣ በአፍሪካ ውስጥ once in a million የሚወጣ ሰው ነው። አንደኛ ጠቅላይ ሚኒስትር ሆነው በሕይወታቸው ጉቦ የማያውቁ ሰው ነበሩ። ሲሞቱ የ5,000 ብር ዕዳ ስለነበረባቸው ቤተሰብን አዋጥቶ የከፈለላቸው። የሚኖሩበት ቤት ያው የታወቀ ነው። ደብረ ዘይት ደግሞ ነበረቻቸው እንደ summer house። ሌላው አክሊሉ ሀብተወልድ ካቢኔ ብታይ ከሁሉም ብሔር ያለበት ነበር። Unfortunately ብዙ ጊዜ ኤርትራኖችን ያስጠጉ ነበረ። ያው በኋላ ሊከሷቸው የቀረቡት እነ ዶክተር ምናምን አብ የሚባለው እሱ ራሱ ሆነ ከሳሹ እንጂ ኮትኩቶ ያሳደጉት ያስተማሩት ነው። ሁሉም ብሔር መጥራት አያስፈልግም። ሁሉም ብሔር እዛ ቢሮ ውስጥ አለ። ሁሉም ብሔር እሳቸው ጋር እንትን የለም፣ ግን ማለፍ አለብህ ፈተናውን የሚሰጥህን ካለፍክ ይቀበለዋል። በ international question መቼም አክሊሉ dynamic የሆነ የውጭ ሀገር እንትን ያው አይተሃል። በኤርትራ ጥያቄ 2 ዓመት ሙሉ ለፍተው ነው ያስመለሱት። እያመማቸው እየተራቡ ነው ኤርትራን ወደ ኢትዮጵያ ያገናኙት። እፎይ ከእንግዲህ ወዲያ እንደ ልቤ እንቅልፍ ተኛለሁ ያሉት ስትገናኝ ነው። በጋምቤላ፣ በአፋምቦ እሳቸው ያለፉበት ቦታ የለም። ደግሞ ወሰንህን በመወሰን የኬንያ የምን የሱዳን ግን ሁሉንም በመግባባት ነው የሚያደርጉት። እንግዶችን ይጠራሉ። እንዲህ አስቤያለሁ ምን ይመስላችኋል ይላሉ፣ ይሰራል። እና መጽሐፉን ሳነብ ብዙ ጊዜ እምባዬ ይመጣል። ምክንያቱም እንዴት ይሄ ሰው በጥይት ይገደላል ትላለህ። እንደዚህ የለፋ ለኢትዮጵያ ረሃቡን ሁሉ እያመመው ትንሽ very unfortunate የሆነ government ነበር። ማውራትም አያስፈልግም ስለሱ። በቤተሰብ ደረጃ እሳቸው ከማንም ቤተሰብ ጋር ሲገናኙ እኔ ሰምቼ አላውቅም። ስራ ላይ ናቸው፣ entertainment ናቸው። እንትን ነው፣ ደብረ ዘይት ይሄዳሉ፣ ይዋኛሉ፣ ይመጣሉ። ቤት አለቻቸው ደብረ ዘይት እና ሚስታቸው ነጭ ነበረች፣ ፈረንሳይ ተወላጅ፣ ያው በጦርነቱ ጊዜ ያገዘቻቸው፣ ብስክሌት የገዛችላቸው እና ቤታቸው ወንበሩም የሚተኙበትም ከጠፈር የተሰራ ነው። ጠፈር አልጋ። አሁን አንድ ስምንት ወታደሮች መጥተው እቃውን ለመውሰድ ሲመጡ ጠፈር ነው። ዘበኛውን የእሳቸውን እቃ ወስደህ ያንተን አልጋ ታመጣለህ እዚህ መቀጥቀጥ። ኧረ የራሳቸውን በፍጹም አናምንህም፣ እንቅጥቅጥ ያደርጉታል። ኧረ የእሳቸው ነው ይሄ ነው። አክሊሉ ሀብተወልድ ጠፈር ላይ ይቀመጣል አሉ። ኧረ ድንጋይም ላይ ይቀመጣሉ እሳቸው። በኋላ የእሳቸው ወንድም ልጅ፣ የአቶ አካለወርቅ ሀብተወልድ ወንድም ልጅ ይጠራል። አንተ እዚህ ቤት አዎ አድሬበታለሁ፣ አውቀዋለሁ። ይሄ ነው አልጋቸው? አዎ። ይሄ ነው ጠፈራቸው? ምን አይነት ጠቅላይ ሚኒስትር ነው እዚህ ላይ የሚተኛ? ዘራፍ አሉ። እንዲህ ዞር ብዬ ያለሁ አለ ሰውየው አብጧል አለ ቀጥቅጠውት። እሱ ከየት ያምጣው ያለውን ነው የሚጠብቀው። እና እንደዚህ በጣም ዝቅ ያሉ ሰው ነበሩ። እኔ እንትን ነኝ፣ እኔ እንትን ነኝ የሚሉ አልነበሩ። ፍራንክ ማሳደድማ በአንጎላቸውም አይመጣም። ሌላ የሚገርምህ ነገር ልንገርህ። ስለ እሳቸው መጽሐፍ ስጽፍ ውጭ ጉዳይ ሚኒስቴር ፍቃድ አግኝቼ አንዳንድ ፋይሎች አይ ነበር። እኔ ወረቀት የጻፉት ነው ለንግድ ባንክ። እኔ አክሊሉ ሀብተወልድ የውጭ ጉዳይ ሚኒስቴር ወይም ጠቅላይ ሚኒስትር፣ I don't know title ኡ፣ ባለቤቴ ስለታመመችብኝና ወደ ውጭ ሀገር ሄዳ እንድትታከም 600 ብር ብድር እንድትሰጡኝ እየጠየቅኩ በየወሩ ከደሞዜ መቶ መቶ ብር ውሰዱ። ድንግጥ ነው ያልኩት። 600 ብር ምንድን ነች?
በዛ ማዕረግ፣ በዛ ስልጣን፣
በዛ ስልጣን፣ በዛ ማዕረግ እና ከስር ተወስኖላቸዋል ገንዘቡን ስጧቸው የሚል አለ። በየወሩ 100 ብር ለባንኩ ይሄዳል።
የሚገርም ነው።
እንደዚህ አይነት ነበሩ መሪዎች።
የኢትዮጵያ ሞኝነሽ ተላላ የሞተልሽ ሳለ የገደለሽ በላ እኮ ይሰራል ብዙ።
እሱ ነው በቃ እሱ ነው። እና በጣም እንትን ነበሩ። በውጭ ነው የምናያቸው። ሁለቴ ይመስለኛል በህይወት ያገኘኋቸው። ያው እኔም ውጭ ሀገር ነው።
ኦ፣ የመገናኘት አጋጣሚ አግኝታችኋል?
አዎ አግኝቻለሁ።
እንዲህ በአካል ማውራትስ?
አዎ፣ ደብረ ዘይት። አይ ጥያቄው እናውቀዋለን። ማነህ? ስንተኛ ክፍል ነህ? ምን ነው መማር የምትፈልገው? እቺ ሶስቱ አትቀርም። በቃ ከዛ በኋላ ተለያያቸው።
የመገናኘቱ በራሱ ደስ ይላል። ቀላል አይደለም። እኚህን ከሚያክሉ ግዙፍ ሰው ጋር መገናኘት ቀላል አይደለም።
በቤተሰብ ደረጃ የሚቀርቡት የእሳቸው ወንድም ነበሩ። ክቡር አቶ አካለወርቅ ሀብተወልድ በጣም ቤተሰብ ያቀርባሉ፣ ያነጋግራሉ፣ ይጋብዛሉ። እኚህ ትንሽ ከኢትዮጵያ culture ወጣ ያሉ ነበሩ።
የሚገርም ነው። የሚገርም ነገር ነው። ድንቅ ነገር ነው። እንግዲህ በተለይ እነዚህ በደንብ ያልተነገረላቸው፣ ሊወራላቸው የሚገባ፣ ታሪካቸው ለትውልድ መተላለፍ አለበት የሚባሉ ሰዎችን ታሪክ፣ ለሀገር ቁም ነገር የሰሩ ሰዎችን ታሪክ በማስተላለፍ ደረጃ እንግዲህ ጋሽ ጌታቸው ለሰራኸው ነገር እውነት አክብሮት አለን፣ ለማመስገን እንወዳለን። እየጨረስኩኝ ነው። እንደው በጎነትና አሁን ለምሳሌ ኢትዮጵያዊ እንግዳ ተቀባይ ነው ይባላል። ድሮ ስለ በጎነት እናወራለን ምናምን። ዛሬ ካለው ጋር ጋሽ ጌታቸው አነጻጽሮ በኢትዮጵያ በጎነትን ራሱ እንዴት ይመለከተዋል? ካለው ችግር አንጻር፣ ካለው ነገር አንጻር፣ አሁን ካለው ከምናየው ነገር አንጻር በጎነትን እንዴት ይገልጸዋል?
በጎነት እንግዲህ ወጣት ሆኜ ሲሄድ ጎረቤት እየተጠራን የጎረቤት ጓደኞቼ ጋር ምግብ ታውቃለህ፣ ከቤተሰቦቻችን የበለጠ የምንፈራው ጎረቤቶችን ነበር።
ነበር።
ምን አባክ ነው እዚህ እስካሁን ያመሸኸው? ወይ ይኮረኩምሃል ወይ ሮጠህ ታመልጣለህ። እና ሲያበሉንም ኑ ግቡ ነው እና ባዶ ሆድ አትሄድም ና ብላ ተብለህ ነው። ብዙ ጊዜ Social በህይወት መገናኘቱ ትልቅ ነበር። እኔ በነበርኩበት ጊዜ ወጣትም ብሆን ብዙ ነገር ታዝቤ ነው የሄድኩት። አሁን አያት ነው የምኖረው። ፊት ለፊት ያለውን ሰው አላውቀውም። እንኳን መደዳውን ማን እንደሆነ አንተዋወቅም።
ግቢው ታጥሯል።
እንዲያውም አንዱ የዛሬ 3-4 ዓመት አንድ ሰው ሞተ። እኔ አውቀዋለሁ። ለምን ለመንገዱ ኃላፊ አድርገውኝ ኮብልስቶን ለማስገባት ሮራጥ ነበር እና አውቀዋለሁ። አረ መቼ ነው የሚቀበረው? ማ አለኝ ጎረቤት። አቶ እንትና እኮ ሞተ አለዚህም በሱ ስም ያለ አንተዋወቅም።
የሚገርም እኮ ነው። የሚገርም ነው።
አንድ ላይ ይሆን አንተዋወቅም። አንዱ ምን አለኝ፣ አበሻ እኮ አብሮ ለመብላት እንጂ አብሮ ለመስራት አልተፈጠረም አለኝ። አንገናኝም በፍጹም፣ ማን እንደሆነ አታውቁም። ስለዚህ ከ Europe ወደ Europe ነው የመጣሁት እንጂ እንደ ድሮ ኢትዮጵያ አልጠበቀችኝም። ልዩ ሀገር ሆኖ ነው የጠበቀኝ። ለሰዎች መንገድ ላይ እኮ አሮጊት ካየን ዕቃቸውን ተሸክመን ቤታቸው አድርሰን 10 ሳንቲም አይሰጡንም። ምርቃታቸውን ነው እኛ የምንፈልገው። ያ አሳድግ ይሉናል፣ ጥለን መውጣት ነው። ያሁኑን አላውራው፣ እንደው ዝም ብንል ይሻላል።
እውነት ነው።
መኪና መጥቶ ዕቃ ለማውረድ እርስ በርስ ሊጋደሉ ሆነ ጭራሽ ለማውረድ። ከዛ ደግሞ 15,000 ብር 10,000 ብር ይልሃል። እቃው እኮ ቢደመር አዎ።
ላያወጣ ይችላል።
እና ልዩ ኢትዮጵያ ሆና ነው የጠበቀችኝ። አንድ ጊዜ እንደውም በዚህ አውርቻለሁኝ። ለካ ስዋሽ ነው የኖርኩት ብዬ ውጭ ሀገር ማውራው ኢትዮጵያ እንዴት ነች፣ በሃይማኖት ምንጠይቅ የለም፣ በዘር ምንጠይቅ የለም፣ ብሔር የሚባል ጥያቄ የለም፣ ልዩ ነች ይህች ሀገር እያልኩኝ በየቦታው lecture የምሰጠው እሱን ነበር። እንደው እና አሁን ለምሳሌ ልጆቼን ብዙ ጊዜ የኢትዮጵያን culture ኖሯቸው ከውጭ አመጣቸዋለሁ። አሁን ትልልቆች ናቸው። መጥቶ ኳስ ሲጫወቱ አይቶ አባባ ልጫወት አለ። ሄድ ተጫወት አልኩት። ሮጦ መጣ። ምን ብሔር የሚባል ታውቃለህ አለኝ። አውቃለሁ። ምንድን ነው የእኔ ብሔር? ኢትዮጵያዊ አላልኩም እንዴ ብላቸው ጊዜ no ብሔር አለ ልዩ ልዩ፣ እሱን ተናገር ባሉ አስወጡኝ ነው የሚለው። ኢትዮጵያ ይበል football ኡ ቢቀር ይቀር፣ እናንተ በኋላ እንጫወታለን ከተፈለገ። በኢትዮጵያዊነታችን መኩራት አለብን። እኛ ኢትዮጵያውያኖች ነን። ሌላው ብሔር ምን ይበሉ? በጣም አነስተኛ ብሔር ብሔረሰብ ያላት አፍሪካ ውስጥ ኢትዮጵያ ነች። እንደነ ሱዳን 600 አለው። ኬንያ 220 አለው። ስዋዚላንድ የምትባል ይችን የምታክል ሀገር 74 አላት።
የሚገርም ነው።
እና እኛ ምን ነካን?
ምን አውቃለሁ?
ምን ነካን? ለምንድን ነው በብሔር የምናወራው? በፍጹም መወራትም የለብን። ኩሩ ኢትዮጵያኖች ነን። የሚያኮራ ታሪክ አለን። የሚያኮራ አገር አለን። አለቀ። እዛ ላይ እንደምድመው። እንደው እግዚአብሔር ብሎ ምዕራብ ኢትዮጵያ፣ ምስራቅ ኢትዮጵያ፣ ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ ቢባል ይሄ ሁሉ ሰበብ ይቀር ነበር። እንደ ዩናይትድ ስቴትስ ወይም እንደ አውስትራሊያ ወይም እንደ ስዊድን በቃ በ West በእንትን ብቻ መጥራት እና I hope መልሷን የመለስኩ ይመስለኛል።
እውነት ነው፣ እውነት ነው። የመጨረሻ እንግዲህ ቅድም ወንድማችን በጎ አድራጎት ላይ የሚሰራ ወንድማችን በጠየቀው ጥያቄ እንውጣ። ጋሽ ጌታቸው ከዚህ በኋላ ቀሪ እድሜውን፣ የእሱን ቃል ነው የምጠቀመው፣ ቀሪ እድሜውን ምን ለማድረግ ነው ያሰበው እና ያቀደው የሚለውን እሷን እንስማትና እንጠቀልላለን።
የአቶ ካሌብ ነው።
አዎ።
አዎ፣ ቀሪ እድሜን እግዚአብሔር እድሜ ይስጠኝ። መጀመሪያ አሁን ረጅሙን እድሜ መጥቼ ትንሿ መንገድ ነች የቀረችኝ እና ትንሿ መንገድ ሰፋ ካለች በተቻለ መጠን አሁንም ቢሆን ሊታገዙ የሚችሉትን በየቤታቸው የቀሩትን አዛውንቶችና ሕፃናቶች ላይ ነው focus ን የማደርገው። እነሱን መርዳት በኃይል እፈልጋለሁ በተቻለኝ መጠን። መጽሐፉ እንኳን ቢቆምብኝ ይሻለኛል፣ አይኔንም እያሳመመኝ ነው። ቀሪ ዕድሜን ከእግዚአብሔር ጋር ነው እንግዲህ የምሆነው። ከዛ በኋላ እግዚአብሔር የሚወስነውን እግዚአብሔር የሚመራኝ እመራለሁ። ግን አሁንም ቢሆን እኔ ሽሮዬን እስካላጣው ድረስ ለሌሎች እጄን መዘርጋትና መርዳት አላቆምም።
ግሩም።
እንግዲህ ዶክተር ጌታቸው ተድላ ወይም ጋሽ ጌታቸው በጣም ግሩም ጊዜ ነው የሰጠህን። ትልቅ ቁም ነገሮችን ነው የተጨዋወትነው። እያደመጡ እየተመለከቱ ያሉ አድማጭ ተመልካቾቻችንም ረብ ያለው መልእክት ተላልፎላቸዋል። ከዚህ የሚያገኙት ነገር አለ ብለን በእርግጠኝነት መናገር እንችላለን። ስለሰጠህን ጊዜ፣ ስላደረግከው አስተዋጽኦ እስከዛሬ በእድሜ በዘመን እንደ ሀገር በበጎ አድራጎቱም ይሁን ታሪኮችን እንድንካፈልና እንድናቅ በማድረግም በኩል ይሁን በአጠቃላይ ላደረግከው አስተዋጽኦ ክብር አለን። አሁንም የቀሪ እድሜ ዘመንህ ያሰብከውን የምታሳካበት እንዲሆን እንመኝልሃለን። ስለሰጠንም ጊዜ ከልብ እናመሰግናለን።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን እንግዲህ ከዶክተር ጌታቸው ተድላ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። እንግዲህ በቀጣይ ሳምንት ከሌላ እንግዳ ጋር እዚህ ወንበር ላይ ሰይመን የምንመለስ ይሆናል። እስከ ሳምንት ሰላም ሁኑ።